የተለያዩ በስደት ዓለም ላይ ሆነው ኢትዮጵያኖችን እያገዙ እንዲሁም ደግሞ የተቸገሩትን በመርዳት ያሉ እህቶቻችን ተሰባስበዋል። ዱባይ ላይ እንግዲህ ዱባይ ላይ ቁጥር 1 ሳራ እንዲሁም ደግሞ ሳሚ በውስጥ አብሮሽ የቄረው በጣም ብዙ በጎ ስራ የሚሰሩ እህቶቻችን ወንድሞቻችን እንግዲህ ዋንጫ ተሸልመዋል። ማበረታቻ እንዲሁም ደግሞ የምስክር ወረቀት በጣም ብዙ ነገር ተበርክቶላቸዋል። ይሄም እንግዲህ መልካምነት ያስከፍላል። ምክንያቱም መልካም መስራት በሰዎች ዘንድ በቃ ተወዳጅነትን ነው የምታገኙበት። የተሰበሰበ ገንዘብ ግን የበላ ሁልጊዜም ስሙ ሁልጊዜ አይታመንም። በቃ ያ ሰው ሌባ ነው እየተባለ ስሙ ሲገን ወይም ደግሞ ሲሰደብ ይኖራል ማለት ነው። እንግዲህ ሳሪቲ እንኳን ደስ አለሽ። ሁላችሁም እነ አብርሽ እነ ሳሚ፣ በተለይ ሳሚ በጣም ብዙ ነገር ነው የሚደርስበት። እንዲሁም ደግሞ ሳሪ ብዙ ሰዎችም አሁንም still በተሸለመችው ሽልማት ብዙዎቹ እየተቃወሟት ይገኛሉ ማለት ነው። ለምን እንደው አላውቅም። ያው አበሻ እርስ በራሳችን ምቀኝነት በጣም የምቀኝነት አለ፣ ይሄ የታወቀ ነው። በጎ ስራ መስራት ግን ምን ያህል ለመልካም ሰዎች ደስተኛ እንደሚያደርግ ካለን ላይ ቀንሰን መስጠት እንዲሁም ደግሞ live ላይ ቁጭ ብሎ ሀሳብን share ማድረግ፣ እንዲህ ብታደርጉ እንደዚህ አድርጉ እያሉ መናገር በጣም ትዕግስትን ይጠይቃል። እኔ አልችልም። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ከርዕሴና ቪዲዮ ላይ የምታዩት ሳሪቲ ትናንትና በበጎ ስራዋ እንዲሁም ደግሞ በተለያዩ እርዳታዎች የምታደርግ ተሸልማለች። ለእሷ ያለኝን እንዲሁም ደግሞ በስደት ዓለም ላይ ሆነው ስደተኞቻችንን የሚያግዙ የሚረዱ በጣም ብዙ ስላሉ በዛው ልክ ደግሞ ምን አይነት ስሜት እንዳለው ሁላችሁም ታውቁታላችሁ። ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ ነባሮቹ ደግሞ እንኳን ደህና ቆያችሁ። ቪዲዮዬን ከወደዳችሁ like አድርጉት፣ በመልካምነት ማለት ነው። እንግዲህ ትናንትና ዱባይ ላይ በጣም ብዙ ልጆች ተሰብስበው በተገኙበት ከዱባይ ሳራ እንዲሁም ሳሚ፣ ከቤሩት ደግሞ አብርሽ የቄራው ሁሉም በተገኙበት ተሰባስበው ሁላቸውም ስደት ላይ በጎ ስራ አስተዋጽኦ ያደረጉት በሙሉ እንደዚህ ተሰባስበው ሽልማት ሲሸላለሙና በጎ ስራ የሰሩት አይተናልና ብዙዎቻችን live ላይ ቁጭ ብለው በተለይ ገንዘብ አሰባስበው ገንዘቡን ካሰባሰቡ በኋላ እዛ ሰው ላይ ሳይደርስ ብዙ ሰው በቃ ይዞ በመጥፋት፣ ገንዘቡን በማጥፋት፣ በመብላት፣ ከዛ ድጋሚ ደግሞ እነዛን ገንዘቡን የወሰዱትን ሰዎች live ላይ አምጥቶ ቁጭ አድርጎ እነሱን መከራከር ወይም ደግሞ ገንዘቡን እንዴት እኔ አላቅም። አንድ ለሆነ ነገር ያስቀመጥኩትን ገንዘብ ወይም ደግሞ ለሰው እርዳታ ያሰባሰብኩትን ገንዘብ አንድ ሰው ፊት ለፊት የመጥቶ አጥፍቼዋለሁ ምናምን ብሎ ሲናገር ያለው ስሜት በጣም ከባድ ነው። እኔ ትዕግስት የለኝም እና ግን በጣም ብዙ እንደዚህ ያሉ መልካም ሴቶች፣ እህቶች፣ ወንድሞች የተለያዩ በጎ ስራ የሚሰሩ ትዕግስታቸው እስከ ጥግ የሆነ አስተዋይ ሰዎች አሉ እና በተለይ ደግሞ ሳራ ቲክቶክ ላይ በጣም የምትታወቅ ናት። ስለ ፓስፖርት፣ ስለ ቪዛ፣ ስለ ተለያዩ ነገሮች፣ ስለ መኖሪያ ፍቃድ፣ ስለ ስራ ሳትሰለች የራሷን አስተዋጽኦ እንዲሁም ደግሞ የምታውቀውን ነገር በመናገር ሌቦችን በማጋለጥ ብዙ እህቶቻችንን ያተረፈች ናት። በዛው ልክ ደግሞ 5 ፐርሰንቶቹ ባይሰሙ ማለት ነው። እንዲሁም ደግሞ አብርሽ በህይወት ነው የሚኖረው። በእርግጥ ሁሉም ሰው ጋር አንድ ሰው ብቻ ነው እና ብዙ ጊዜ አሁን ዱባይ ውስጥ ሳራን ብትኖር ሁሉንም ስደተኞች ተናግራ ወይም ደግሞ ገንዘባቸውን ከመበላት ታድናቸዋለች ማለት አይደለም። ግን በቻለችው አቅም በቻለችው መጠን እየተናገረች ምክር እየሰጠች የሚሰሙ ይሰማሉ፣ የማይሰሙ ደግሞ ያው ገደል ይገባሉ ማለት ነው። አብርሽም እንደዛው ባለበት በይሩት እንዲሁም በይሩት አንድ እሱ ብቻ ነው ስለ ስደተኞች የሚቆረቆር። የአቅሙን ብዙ ነገር ብዙ ዛቻ ይደርስበታል፣ ብዙ ነገር ታስሯል፣ ብዙ ብዙ ነገር እና ይህ ሁሉ የሚሆነው እንደ ማንኛውም ሰው ዩቲዩብ ላይ ዝም ብሎ መስራት ይችላል የራሱን ቪዲዮ፣ ግን ስደተኞችን አትንኩ እያለ በቃ አላቅም ብቻ አትኩ እህቶችን እያለ በስደት ላይ ሰራ የሚኖር የስደትን ህይወት ሰራ የሚያውቀው የሚናገር ምርጥ ወንድማችን ነው። እንዲሁም ሳሚ፣ ሁላችሁም ብቻ አላቅም እና በጣም ነው ደስ ያለኝ እኔ ሳሪቲ በመሸረሟ። በዛ ወክ ደግሞ እንዴት ሳራ ወጣ ወጣ ስለምትለው እንጂ ከካሜራ ጀርባ በጣም ብዙ መሸረም ያለባቸው ሰዎች አሉ እያሉ ብዙዎቹ ደግሞ ቪዲዮ እየሰሩ ነው። ነገር ግን እውነት ለመናገር ብዙ አሉ ከካሜራ ጀርባ የሚሰሩ